ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? ወደ ዶክተር ምህረት ይጠየቃል Ask ዶክተር ምህረት ፕሮግራማችን እንኳን ደህና መጣችሁ። እንግዲህ ዛሬ በሳምንቱ የመጨረሻ ቀን፣ አንዳንድ የመጀመሪያም ቀን ይባላል፣ እሁድ ላይ እንገኛለን። ብዙዎቻችሁ እረፍት ላይ እንዳላችሁ አስባለሁ። እንግዲህ በ100 ጥያቄ ባለፈው 100 በ100 ቀን ብለን ነበር። በእርግጥ አሁን 100 ቀን 100 ጥያቄ ብለን አልተነሳንም፣ ግን ያው 100 ጥያቄዎችን address ለማድረግ ሞክረናል። ያው እንግዲህ ጥያቄዎች እየበዙ ሲሄዱ የመደጋገም ባህሪ ያላቸው፣ አንዳንዶቻችሁ comment section ላይ ጥያቄዎች ይመሳሰላሉ የሚል አይነት ሀሳብም እንደሰጣችሁ አንብቤያለሁ። ግን በአጠቃላይ no two questions are the same፣ ሁለት ጥያቄዎች ተመሳሳይ ሊሆኑ አይችሉም። ቢያንስ ቢያንስ የጠየቋቸው ሰዎች የተለያዩ በመሆናቸው ጥያቄዎች ይለያያሉ። የተጠየቀበት context ብዙ ነገር ይለያያቸዋል። ያው ጥያቄ ይመሳሰላል እንጂ አንድ አይነት ሊሆን አይችልም። ግን መጨረሻ ላይ ደግሞ ጥያቄዎችን ሁሉ ብንሰበስባቸውና ብንጨምቃቸው የሰው ልጅ ጥያቄ ከተወሰነ ጥያቄ አይዘልም። ያለን ጥያቄ ግን በዛ ውስጥ ለምሳሌ እኛ ሰዎች ሁላችን ከ99.9 በላይ በሆነ genetic makeup ኣችን አንድ አይነት ነን። ያቺ እንግዲህ 0.01ኗ ወይም ከዛ ያነሰችዋ ነች ወንድ፣ ሴት፣ ጥቁር፣ ነጭ፣ ነው፣ አጭር፣ ረጅም፣ all kinds of human beings የሚፈጥረው። ስለዚህ መመሳሰልና አንድ አይነትነትን ያው መለየት አለብን። Even አንድ አይነት ጥያቄ ዛሬ የ15 ዓመት የሆነ ልጅ ቢጠይቅና በ25 ዓመቱ፣ በ35 እና በ55 ዓመቱ ቢጠይቅ እነዛ ጥያቄዎች አንድ ናቸው ሊባሉ አይችሉም። ምክንያቱም መልሱ የሌላ አይነት ነው የሚሆነው። እና አንዳንድ ጊዜ ነገሮችን በጣም በታትኖ የመለያየት ችግር አለ። በአንድ አይነትነት መሰብሰብ የምንችላቸውን። ስለዚህ ትምህርት ማለት ይሄ ነው። የተለያዩ ነገሮችን ሰብስቦ መርሆችንና pattern ኦችን ማውጣት ነው አንድ ሰው አወቀ ወይም ደግሞ ተረዳ ማለት። በሌላ በኩል ደግሞ በጣም አንድ አይነት የሚመስሉ ነገሮችን ደግሞ በትኖ መለየት ደግሞ ሌላ እውቀት ነው። ስለዚህ እኔ ሁለት ሰዎች አንድ አይነት ጥያቄ ቢጠይቁ አንድ አይነት መልስ አልሰጥም። ምክንያቱም ሰዎቹ የተለያዩ ናቸው፣ የጠየቁበት መንገድ የተለያየ ነው። All kinds of things አሉ። በዛው ልክ ደግሞ በአጠቃላይ የመለስናቸው በ100 ቀን ውስጥ የመለስናቸው ጥያቄዎችን እኮ ብንሰበስባቸው 10 15 አይነት ጥያቄ ቢሆኑ ነው፣ ከዛ አይበልጡም። ስለዚህ ጥያቄዎቹ የተመሳሳይ ቢሆኑ ግን በተለያየ ሁኔታ፣ በተለያየ ሰው፣ በተለያየ ዘመን፣ በተለያየ እድሜ ላይ፣ በተለያየ አገር ውስጥ እየኖሩ ያሉ ሰዎች ስለሆኑ እነዚህ እነዚህ ነገሮች ይለያዩቸዋል ብሎ ማሰብ ጥሩ ነው። እንግዲህ የዛሬውም ጥያቄያችን በተወሰነ መጠን ካለፉ ጥያቄዎች ጋር ቅርርብ ሊኖረው ይችላል። ግን በጣም interesting ጥያቄ ሆኖ ነው ያገኘሁት። ጠያቂያችን የ26 ዓመት ወጣት ሴት ናት። በጣም intelligent የሆነች ወጣት እንደሆነች ከጥያቄዋ መረዳት እችላለሁ። ግን ደግሞ አንዳንድ struggle ኦች ወይም ደግሞ ትግሎች እንዳሏት ነግራ እስቲ እንደው በዚህ ጉዳይ ላይ ሀሳብህን ብታጋራን፣ ብታካፍለኝ ብላለች። እንደውም በኢሜይል ነው ጥያቄዎችን የጠየቀችው። ያው እንደ ብዙዎቹ ጥያቄው piled up ስለሆነ በድጋሚ ሌላ ኢሜይል ልካ ምነው ተረሳ ሆይ ብላለች። ያው እንግዲህ ጥያቄዎቻቸውን በመርሳት ሳይሆን ያው ጥያቄዎቹን በአንዱን በሌላ ውስጥ እንመልሰዋለን በሚል እና ያው በጊዜ እጥረቶች የሚፈጠር ነው። እንግዲህ ስለ ዘገየብሽ ወይም ስለ ዘገየቦት ይቅርታ በመጠየቅ የዛሬውን ጥያቄ እስኪ ላንብብላችሁና ከዛ በኋላ በጽሁፍ የተላከ ስለሆነ ወደ ሀሳቡ እንሄዳለን። ጠያቂያችን ሰላምታ ካቀረቡልን በኋላ ስማቸውን በመጀመሪያ ፊደላቸው ጠቅሰው ብዙ ጊዜ እየተመላለሰ ስለሚረብሸኝ ስሜት ላናግርህ እፈልግ ነበር። ይህንን መድረክ ስለፈጠርክልን በእውነት ላመሰግን እፈልጋለሁ በማለት ጥያቄ ምላሽ ያገኛል በሚል ተስፋ ጥያቄ ላቅርብ። ሀሳቤን በደንብ ለመግለጽ ምናልባትም እንግሊዝኛም አማርኛም ቋንቋ ልጠቀም እችላለሁ። ለዚህም ይቅርታ ጠይቃለሁ። ጥያቄ እንደሚከተለው ነው። የ26 ዓመት ወጣት ሴት ነኝ። ለእናትና አባቴ ሁለተኛ ልጅ ነኝ። በ4 ዓመት የምትበልጠኝ ታላቅ እህት አለችኝ። ራሴን ማጋነን አይሆንብኝና ከልጅነቴ ጀምሮ ዩኒቨርሲቲ graduate እስካደረግኩበት ጊዜ ድረስ I was a top student and till 10th grade I was a very confident and happy girl ይላል። ያው እስከ 10ኛ ክፍል በጣም በራሴ የምተማመን፣ ደስተኛና በትምህርቴም ሰቃይ በጣም ጎበዝ የሆንኩ ነው የሚል ሀሳብ ከተናገሩ በኋላ እናትና አባታችን የምር ጥሩ አሳድገውናል። ያላቸውን ሁሉ ሳይሰስቱ ሰጥተውናል። የሚዋደዱ ባልና ሚስት ቢሆኑም they aren't patient to each other, so they get into an argument very often. As long as I can remember ሁሌም ይጣሉ ነበር። ያው እናትና አባታቸው ብዙ የሚዋደዱ ቢሆኑም ብዙ ክርክር፣ ሙግትና ጠብ የበዛበት ግንኙነት እንደነበራቸው ነው የሚናገሩት። ከዚህም የተነሳ ገና ለገና ተጣሉ፣ እርስ በርስ ተጎዳዱ በሚል ሁሌም እፈራ ነበር። በዚህ ምክንያት በጣም ስጉ ሆኛለሁ። ልጅ በወላጆቹ ጸብ ሊጎዳ በሚችልበት መጠን ተጎድቻለሁ፣ እህቴም ጭምር። We suffered a lot። ምን አገባኝ ብለን ችላ የምንል ልጆች አይደለንም። We cared about each and everything በማለት I started to experience anxiety and stress since I was a 10th grade student. But in spite of all this, I was very good on my education. I was able to learn, study, and got a very cool score. በፈጣሪ ተአምር ነው እንጂ I wouldn't be like that. I might even withdraw and stop my education በማለት ያው ቤት ውስጥ ያለው ችግር ጫና ቢሆንም ትምህርታቸውን በጥሩ ሁኔታ እንደጨረሱ ነው የሚነግሩን። አሁን ላይ ትምህርቴን ጨርሼ ስራ ይዣለሁ። ወደሚሰማኝ ስሜት ስመጣ I feel so dissociated from my surrounding. I feel so disconnected from myself too. I have no any sense of self and even sense of life. I sometimes become out of control. ምንድን ነው እሱ እያሉ ነው ያሉት? ከይሄ dissociated ማለት ከራስ መነጠል ወይም ከራስ ውጪ መሆን አይነት ስሜት ይሰማኛል። አንዳንዴ ከራሴ ብቻ ሳይሆን ከአካባቢም ተገንጥዬ ተነጥዬ እንዳለው ይሰማኛል። ይሄ ነገር አንዳንድ ጊዜ እኔን ራሴን መኖርና አለመኖሬን sense of self እኔነቴን እንኳን feel ማድረግ ያቅተኛል ወይም ማወቅ ያንን መረዳት ያቅተኛል እና I sometimes become out of control፣ አንዳንድ ነገሮች ከቁጥጥር ውጭ ይሆኑብኛል። በትክክል ማሰብ ይሳነኛል። ዓለም ላይ ብቻዬን ያለሁ ይመስለኛል። የምር ብቸኛ ሆኜ አይደለም። ከእናትና እህቴ ጋር በጣም ቅርብ ነኝ። ስለ ስሜቴ እህቴ ታውቃለች። ግን የተስማማንበት ነገር መጀመሪያ በራሴ ተሰማኝ የምለውን ስሜት beat ለማድረግ ሞክሬ ካቃተኝ ወደ professional support እንዲሄድ ነው። እንግዲህ ለራሴ እስቲ ልፍታው ብዬ ልሞክርና ካቃተኝ ባለሙያ አናግራለሁ አይነት ነው። And she has a point. That's why አሁን ላይ እሱን ለማድረግ እየሞከርኩ ያለሁት። የሚሰማኝ ስሜት ሁሌ የሚሰማኝ አይደለም። አንዳንዴ ብን ብሎ ይጠፋል። Oh wow, I'm not feeling it now እላለሁ። ከዛ ብዙም ሳይቆይ ደግሞ አለሁ ይለኛል። ተመልሼ በስሜት ውስጥ እዋጣለሁ። ሄድ መለስ እያለ እያሳቀቀኝ ማድረግ ያለብኝን ነገር እያደረግኩ ነው ብዬ አላስብም። ሌላ የሚሰማኝ ስሜት በሚገርም ሁኔታ ለራሴ ያለኝ ግምት በጣም ቀንሷል። የሆነ ምንም ጥሩ ነገር አይታየኝም። I'm always harsh on myself እና ራሴ ላይ በጣም በቃ serious እና critical ሆናለሁ ወይም ደግሞ ራሴን በጣም ወቅሳለሁ አይነት ነው። I treat myself less than I do for others። ከሌሎች ከማደርገው በላይ ራሴ ላይ ጨክናለሁ። I'm becoming so negligent on developing myself። ራሴን ማሳደግም ያቆምኩ ይመስለኛል። I'm becoming an overthinker። በቃ ብዙ ነገር ነው የማስበው። I catch up my mind focusing on things that I don't really matter እና ምንም በማይጠቅሙ ነገሮች ላይ ልቦናዬን ሰጥቼ አገኘዋለሁ። I'm not conscious in the now እና የአሁኑ አሁን ታመልጠኛለች ይቺ ጊዜዋን ሳልጠቀምባት እዛ ነገር ላይ ሳስብ እንደማለት ነው። I often struggle and to feel present። ባለሁበት ቦታ መገኘት በጣም ያስቸግረኛል። ትግል ነው። I don't think about my future። ስለ ወደፊቴማ ማሰብ በጣም ትቻለሁ። አንዳንዴማ በደመ ነፍሴ የምንቀሳቀስ ሁሉ ይመስለኛል። Feeling numb ነው የሚባለው። ያ በእንድዝዝ ምልና በቃ ስሜት አልባ እሆናለሁ። I'm not sure፣ እርግጠኛ አይደለሁም። ድሮ የኖርኩት ህይወት የእኔ አይመስለኝም። የራሴን ስሜት መረዳት አቅቶኛል። የሚሰማኝ ስሜት ለምን እንደተሰማኝና እንዴት ራሴን ከዚህ ነፃ ማድረግ እንደምችል አላውቅም። አሁን ከአባታችን ጋር አብረን አይደለንም። ሁላችንንም አብረን እንዳልኖርን አይናችሁ ላፈር ብሎናል። እስከማውቀው ድረስ ማናችንም ለሱ ክፉ አይደለንም። ማመን ባልፈልግም አባቴ ላይ ቂም ይዣለሁ። ሰው ለመቀየም ቅርብ አይደለሁም። የዋህና ይሉኝታ የሚያጠቃኝ ልጅ ነኝ። አሁን ግን የምር ቅር ብሎኛል። የመተው ስሜት ተሰምቶኛል። ምናልባትም የእሱ ፍላጎት ስለጎደለኝ እንደሆነ አላውቅም። ወንዶች በጣም እንዲወዱኝ እፈልጋለሁ። ፍቅረኛ የለኝም። መወደድ ብፈልግም ግን አሁን ላይ ምንም አይነት ግንኙነት መጀመር እንደሌለብኝ አውቃለሁ። አልፈልግምም። እስካሁን የሚሰማኝን ስሜት በማየት ጉግል ሳደርግ ምናልባትም my case dissociative disorder ይሆን ወይ እላለሁ። But I'm not really sure፣ እርግጠኛ አይደለሁም። በእርግጥም ይሄን ስሜቴን በራሴ መፍታት እችላለሁ ወይስ የባለሙያ እርዳታ ያስፈልገኛል? ለራሴስ እንዴት ቅርብ መሆን እችላለሁ? የሚል ያው ረዘም ብሎ የቀረበ ግን በትክክል articulated የሆነ ጥያቄ ነው ጠያቂያችን የሚያቀርቡ። በእርግጥ ወጣት ጠያቂ ናቸው። 26 ዓመት የኮሌጅ graduate ናቸው። ደብዳቤውን ወይንም ደግሞ የጻፉትን ኢሜይል እንዳነበብነው በጣም ግልጽና እጅግ በጣም ትንሽ ውስብስብ የሆኑ ከሚባሉ psychological problems ውስጥ ነው የሚመደበው። እንግዲህ የመጨረሻው ጥያቄ ላይ ያቀረቡት dissociative disorder አለብኝ ወይ ብዬ ጠይቃለሁ። እንግዲህ dissociative disorders በአጠቃላይ ምናልባትም ትንሽ አንብበውም ሊሆን ይችላል። It's a class፣ ብዙ አንድ ህመም ሳይሆን የተለያዩ አይነት ህመሞች ያሉበት የህመም አይነት ነው ወይም ክፍል ነው። ልክ የጭንቀት ህመሞች፣ የድባቴ ህመሞች እየተባለ እንደሚታየው dissociative disorders በጣም common የሚባሉ አይደሉም። በአብዛኛው ከ trauma ወይም ደግሞ በሰዎች ላይ psychologically ከባድ ነገር ሲደርስባቸው የሚፈጠሩ ነገሮች ናቸው። ያ ምንድን ነው? አእምሯቸው ይሄ unconscious subconscious የምንለው ድብቁ የአእምሮ ጓዳ ክፍል ብዙ ነገሮችን አምቆ በመያዝ ሰዎቹ ሳያውቁ በአካላቸው ላይ አንዳንድ ስሜቶችንና manifestation ኦችን ሲፈጥር ነው። እንግዲህ እርስዎ ያቀረቧቸው ሁለት በተለይ ዋና ዋና ስሜቶች አንደኛው ራሴን አይሰማኝም፣ እኔነቴ ከራሴ ጋር የተነጠልኩ ይመስለኛል የሚለው depersonalization ነው። ሁላችንም somehow we feel the person we are፣ እኛ የሆነውን በሁል ጊዜም እኔን feel አደርገዋለሁ፣ እኔን አውቃለሁ፣ እኔነት አይጠፋኝም። ያው እንግዲህ ሁሌም ባናስበውም ራሳችንን ራስ አወቅነን። ግን ይሄ ነገር የሚበላሽበት ጊዜ depersonalization ይባላል። ማለት የእኛ ማንነት real አይሆንልንም እና የሆነ አይነት ጉምነት ይሰማናል። እንደዚህ አይነት ስሜቶች አሉ። ሁለተኛው ደግሞ ከአካባቢ ጋር ደግሞ እንደዚህ አይነት መገንጠልና መነጠል ይሰማኛል የሚለው ያ derealization ነው። ከ reality ውጭ ሆኖ በጣም ደስ የማይል ስሜት ነው። እነዚህ ሁለት ስሜቶች ደግሞ ተደባልቀው በጣም በ universe ውስጥ ለብቻችን እንዳለን እና የሆነ ተንሳፈን እንደምንኖር የሚሰማ ይሄ ስሜት እንግዲህ በጣም well described ነው። እነዚህ ነገሮች አንዳንድ ጊዜ በራሳቸው በተናጠል ሰዎችን bother ያደርጋሉ፣ ይኖራሉ። በሌላ ጊዜ ግን የሌላ ትልቅ ችግር ምልክቶች ናቸው። እንዳሉት የተወሰኑ አይነት dissociative disorders የምንላቸው ችግሮች ይሄንን manifestation ይኖራቸዋል። አንዳንድ ጊዜ ደግሞ anxiety disorders የምንላቸው የጭንቀት ወይም የስጋት አይነት ህመም በአእምሯችን ላይ ሲኖሩ የዚህ አይነት ስሜት ይፈጠራል። አንዳንድ ሰዎች በተለይ ይሄ post traumatic stress disorder የምንለው ከትልልቅ trauma ዎች በኋላ አይምሯቸው ላይ በተፈጠረ ጫና እነዚህ ስሜቶች ሊኖሯቸው ይችላሉ። በጣም severe የሆነ anxiety፣ ለምሳሌ generalized anxiety፣ አጠቃላይ የሆነ ስጉነትና ድንጉጥነት ሲኖር፣ panic disorder የምንለው ሰዎች panic ያደርጋሉ። ልክ heart attack እስኪመስል ድረስ ልባቸውን ቀስፎ ይዘ ቶሎ ቶሎ እነዚህ አይነት ነገሮች አንዱ cause ነው። እንግዲህ አንዳንድ personality ያችን ላይ የተፈጠሩ ጫናዎች ካሉም እንደዛ ይፈጠራል። በእርስዎ case እንግዲህ ያው የቤተሰብ በልጅነት የነበረው ጫና፣ አሁን ደግሞ currently አባታቸው አብሮ ባለመኖርና ከእርሶም ጋር ያላቸው ግንኙነት የፈጠረቦት ጫና በተወሰነ መጠን እንግዲህ ይሄ በጣም trauma በአጠቃላይ ወይም ደግሞ እንደዚህ አይነት ጫናዎች ለሁላችንም እኩል አይደሉም። ለአንዱ ለምሳሌ ጦር ሜዳ ሄደው አንድ አይነት experience አድርገው አንደኛውን ያየው ነገር completely destroy ሲያደርገው፣ ሲያበላሸው ስነ ልቦናውን፣ ሌላውን ደግሞ more ጠንካራና የበለጠ ስብዕናው ያደገ ያደርገዋል። እንግዲህ ይሄ ከሰው ሰው ይለያያል። በአጠቃላይ የ dissociative disorder ደረጃ ነው ለማለት more evaluation ያስፈልጋል። Comprehensive የሆነ ቁጭ ብሎ ከባለሙያ ጋር መነጋገር ያስፈልጋል። በዚህ የተነሳ in general ልክ ነው፣ ባለሙያ ማየት ያስፈልጋል። ይሄ በራስ ሊፈታ የሚችል at least conclusive የሆነ መልስ ሊሰጥ የሚችለው ጉዳይ ስላልሆነ እዚህም ገጻችን ላይ የተለያዩ ይህን service የሚሰጡ፣ እኛ እዚህ ለጊዜው የምንሰጠው service ስላልሆነ ስሞችንና ቁጥሮችን እዚህ ከ comment ኡ በላይ ያለው ክፍል ላይ ሶስት ነጥቡን ጫን ስትሉት ይታያል። I would recommend ከአንድ serious ባለሙያ ጋር ጊዜ ወስደው ቢነጋገሩ ቢያወሩ አስፈላጊ ነው። ለራሴ ቅርብ እንዴት እሆናለሁ የሚለው እንግዲህ የመጀመሪያው ነገር ከባለሙያ ጋር መገናኘቱ እንዳለ ሆኖ እንግዲህ አሁን እኔ እርስዎ በሰጡኝ መረጃ ላይ ብቻ ተመስርቼ እነዚህ ናቸው cause ኦቹ ለማለት በጣም ይከብደኛል። There are other areas in life explore መደረግ ያለባቸው ቦታዎች ይኖራሉ። አንዳንዶቹ ተቀብረው በትዝታ ውስጥ የተሰወሩ ነገር ግን happen ያደረጉ ነገሩ በተለይ በልጅነት ላይ ከዛም በኋላ በታዳጊነት ጊዜ የሆኑ ሌሎች ነገሮች ካሉ እነሱ ያው ብዙ ጊዜ እንደዚህ አይነት ነገር cause ያደርጋሉ።
ሌሎች እንግዲህ ቅድም እንዳልኩት የ trauma ም ይሁን ሌሎች የጭንቀት ህመሞችም ይሁኑ ከስብዕና እድገት ወይም ከ personality development ጋር የተያያዙ ነገሮች ሲኖሩ ነው ብዙ ጊዜ እነዚህ ነገሮች በጣም rarely ነው ለብቻቸው የሚኖሩት። እኔ primarily ከሐኪም ጋር መነጋገሩ ጥሩ ነው፣ ወይም ደግሞ ከስነ ልቦና ባለሙያ psychologist ወይም psychiatrist ጋር መነጋገሩ ጥሩ ነው ብዬ አስባለሁ። To work on your relationship with your dad፣ ከአባቶት ጋር ባለው ግንኙነት ላይ ትንሽ ሰርቶ ሰላም ማውረዱና explore ማድረጉ ከተቻለ የ solution ኑ part ሊሆን ይችላል። ግን how much of that እዚህ ውስጥ role እንዳለው ለመረዳት ትንሽ ያስቸግራል። አሁንም በልጅነት እንግዲህ ያሳለፉት ነገር የእኔ እይታ ምንድን ነው፣ እሱ ብዙዎቹን ነገር minimize አድርገው nice ለመሆን የሞከሩ ይመስለኛል። In general አሁን ባለነገሩኝ ነገር ብቻ ላይ ተመስርቶ እንግዲህ ያው የቅድም እንዳልኩት ነው። አንድ ወተትና አንድ ውሃ አንድ አይነት እሳትን እኩል respond አያደርጉም። የእርስዎ የስብዕና አጠቃላይ አፈጣጠሮት ለእነዚህ አይነት ነገሮች ከእህቶት በተለየ ነገሩን ወስደውት ጫና አሳርፎበት ሊሆን ይችላል። ግን my inclination is እዚህ story ውስጥ ያልተጠቃለሉ ነገሮች consciously ም unconsciously ም ሊኖሩ ስለሚችሉ ትንሽ explore መደረግ አለበት። የእርስዎ ህይወት በተለይ የልጅነትና የታዳጊ ህይወቶት ላይ what happened የሚለው ነገር is important። Even ካደጉም በኋላ ያለ ነገር ማየት ያስፈልጋል። እና እንግዲህ ዝም ብዬ መላምት ከምሰጥ dissociative disorder ነው ብዬ ለማመን ይከብደኛል። You're very functional እና ይሄ ነገር የሚመጣባቸው ጊዜያት ሁኔታዎች አሉ። ግን ደግሞ ያ dissociative symptoms ልንላቸው እንችላለን። Disorder ልንለው አንችልም። Disorder የሚሆነው አንድ ነገር ያው function ኣችንን lose ስናረግ ስራ፣ ማህበራዊ ህይወት፣ አጠቃላይ ስነ ልቦናዊ የመሳሰሉ ነገሮች ሁሉ disrupted ሆነው function ማድረግ ሲያቅተን disorder ይባላል። ከዛ መለስ ግን ያለው here and there ሁላችንም እንደዚህ አይነት feeling እኔ ተሰምቶኝ ያውቃል። ግን በጣም transient ነው። Overwhelmed የሆንኩባቸው ጊዜዎች ላይ አንዳንድ ጊዜ you feel like you're just detached ከሁሉ ነገር፣ or አንዳንድ ጊዜ እኛ ራሳችን real ያልሆንን መስሎን ሰውነታችንን ሁሉ የምንነካበት ጊዜ አለ እና እንደዚህ አይነት ነገር happen ያደርጋል። Normal range አለው፣ ግን የእርሶ is more than that ይመስላል። እዚህ I would consider consulting ሌላ ባለሙያ፣ አለበለዚያ ደግሞ ትንሽ more explore አድርገው more story ካለ እዚህ ላይ የሚጨመር ለመመለስ ይረዳል። ለራሴ እንዴት ቅርብ መሆን እንችላለሁ? የመጀመሪያውን step ሄደውታል፣ ረጅሙን step። አሁን የዚህ ላይ ያነበብኩት ነገር ከራሱ ጋር ቅርብ የሆነ ሰው ነው። አሁን ምንድነው እነዚህ isolated incident ኦች happen ሲያደርጉ እነዚህ የሚሆኑት ነገሮች እነሱን manage ማድረግ እንዴት እችላለሁ የሚለው ነው። ይሄ ግን ትንሽ ሙያዊ engagement ይፈልጋል። በዚሁ አጭር ጥያቄና መልስ ውስጥ የሚመለስ አይደለም። በአብዛኛው እንግዲህ እንደዚህ አይነት ችግሮችም ሲኖሩ መድኃኒት አይደለም treatment ኡ፣ የሚወሰድ መድኃኒት የለም። የንግግር ሕክምና ወይም ሕክምናም ላንለው እንችላለን። ምክር አገልግሎት ላይ ይህን ከሚረዱ ባለሙያዎች ጋር መነጋገር ነው። እንግዲህ more ሀሳብ ያለው ኢሜይል ከላኩልን አስበው I would come back to it። ከዛ ውጭ ግን ለጊዜው በዚህ ያህል ምላሽ ብሰጥ ይበቃል ብዬ አስባለሁ። እንግዲህ ነገ ሰኞ አዲሱ ሳምንት ይጀምራል። በሌላ ጥያቄ እንገናኛለን። እስከዛው ይሄ የመጨረሻው ሳምንት እንደመሆኑ ለዚህ ለመቶዎቹ ጥያቄዎች እናንተም subscribe እና share አድርጉ። Almost 100,000 ደርሷል። ይሄ ሳያልቅ 100,000 ከሞላችሁ ይጨበጨብላችኋል። ካልሞላችሁም እንግዲህ በዘጠና ምናምን ሺው እንቀጥላለን። መልካም እሁድ፣ ደህና ቆዩ።